ከዓለም ዙሪያ እያላችሁ እያያችሁ ያላችሁ ቅዱሳን በሙሉ ወደ የሰው ሁሉ እንዲደርስ ወደ የሰው ሁሉ share አድርጉት።
በ life ላይ ያሉ አንዳንድ ሰዎች እውነተኛ character ኣቸውን ለማወቅ ጊዜ ብቻ ስጣቸው። በ life ላይ ያሉ ወዳጆች ትክክለኛ ወዳጆች መሆናቸውን ለማወቅ season ብቻ ስጣቸው። ምቹ season፣ ምቹ ጊዜ የተፈጠረላቸው ሰዓት ላይ demonic የሆነው የነሱ፣ እባብ የሆነው የነሱ ባህሪ መገለጥ ይጀምራል። ጠላት ስላልሆነ እንዳይመስልህ፣ ጊዜው ነው ጠላት መሆኑን የገለጠልህ። Because ምቹ ጊዜ እስኪፈጠርለት ድረስ ነበር ወዳጅ የሆነው። ይሁዳ ምቹ ጊዜ እስኪፈጠርለት ድረስ በአገልግሎት ውስጥ የሚደረገውን ነገር ሁሉ የሚያደርግ ሰው ነው። ምቹ ጊዜ እስኪፈጠርለት ድረስ ኢየሱስ ቀብቶት ሂድ በሽተኛ ፈውስ ሲባል ሪፖርት ይዞ የሚመጣ ሰው እኮ ነው። በስምህ አጋንንት ወጡልን፣ በስምህ ምን ተፈወሰልን፣ በሽተኛ ተፈወሰ። ይሄን ሁሉ የሚያደርገው ግን ይሁዳ ዘንድ ያለው character፣ ይሁዳ ዘንድ ያለው ባህሪ የሚገለጥበት season እስኪመጣ ነበር። ያ season ሲመጣ እና always always እስኪ ሁላችሁንም ልጠይቃችሁ፣ ሁላችሁ በ life ኣችሁ ውስጥ ቢያንስ አሁን ያወራኋቸው አይነት character ያላቸው life ኣችሁን የረበሹ ሁለትና ሶስት ሰዎች አታጡ። ከእንደዚህ አይነት ሰዎች በደሙ እንድትከለሉ ጸልያለሁ። እና life ኣችሁ ላይ እንደዚህ አይነት ሰዎች የሉ። እንደዚህ አይነት ሰዎች attack የደረሰባችሁ ሰዎች እጆቻችሁን ከፍ አድርጉት። እንደዚህ አይነት ሰዎች life ጋር ሲመጡ ሲሸጡ እንኳን እየሳሙ ነው የሚሸጡት። ሲሸጡ እየሳሙ ነው የሚሸጡት። Because ያንተ enemy መሆናቸው መቼም እንዲታወቅ አይፈልግም። እና ሰው ፊት እንኳን ሲያወሩ ጠቀም ነው ብለን፣ ረዳ ነው ብለን፣ እንደዚህ አገዝ ነው ብለን የሚሉ፣ ዛሬ ከእንደዚህ አይነት ልብ ካላቸው ሰዎች ኢየሱስ ደም መጠበቅ እንዲሆንላችሁ ጸልያለሁ።
አሜን።
ከማንም በላይ ከማንም በላይ ያንተን weakness ያውቃሉ። Weakness ህን ስለሚያውቁ ድክመትህ መቼ attack እንደሚያደርጉ ቁጭ ብሎ ነው የሚያሰሉት። ያንተ ደካማ የሚባለው የህይወት ክፍል የነሱ መደራደሪያ ነው። እንደዚህ አይነት ሰዎች የኢየሱስ ደም ይሰውራችሁ ብቻ አይደለም፣ እንደነዚህ አይነት ሰዎች ከአንተ ህይወት እንዲነቀሉ ጸልያለሁ። እነሱ አንተን ለማጥፋት፣ አንተን ለመግደል ምቹ time ስላልተፈጠረላቸው ነው still ያልገደሉ። Still now ድረስ እዚህ መተህ ና ልተንብይልህ ብዬ still now ድረስ ያልሞትከው ደግሞ በ everything ሁሉን ነገር አድርገው ያልሞትክበት ትልቁ ምክንያት ምቹ time ስላላገኙ ነው። እንደነዚህ አይነት ሰዎችን የምታውቃቸው season ኑ ካለፈ በኋላ ስታውጠነጥነው፣ የብዙ ዓመት ምልልስ ስታሰላው፣ ስታስበው ነው እነሱ መሆናቸው የሚገለጥልህ። ዛሬ ግን አይንህ እንዲከፈት እጸልያለሁ።
አሜን።
God ሰውየው አንተን ሳያስወግድህ በፊት አስወግደው እያለ ነው። Demonic ልብ ያላቸው ሰዎች ውስጥ ርኅራሄ የሚባል ነገር የለም። Demon የፈለገ ጥሩ ብትሆን ርኅራሄ የለውም። ታውቃላችሁ አይደል? Demon ጥቂት 1% የመራራት ልብ ቢኖረው አፍሪካውያን ሲኦል አይገቡም ነበር። ዛሬ ፋይናንስህን ስለሚገሉት፣ relationship ህን ስለሚገሉት፣ አገልግሎትህን ስለሚገሉት ስለ ገዳዮች ነው የማወራው። አምናለሁ ከዚህ ትምህርት በኋላ ቢዝነስ ይተርፋል። ለመግደል ምን አለው? ለመግደል ምን አለው? የመክብብን መጽሐፍ ስታነቡት መጽሐፉን የጻፈው ሰውዬ ምድር ላይ ባለው ጥበብ ማንም የማይደርስበት፣ ከኔ ጋር ናችሁ? ጌታ ኢየሱስ እንኳን ስለ ሰለሞን ሲነግረን እሱ ብቻ እንደሚበልጠው ነው የነገረን። ስለ ሰለሞን wisdom መጽሐፍ ቅዱስ ሲያወራ ከሰለሞን የሚበልጥ ቤት አለ። ኢየሱስ ይህንን ብሎ ሲያወራ የሰለሞንን wisdom፣ የሰለሞንን ጥበብ ከሱ ጥበብ ጋር ነው compare ያደረገው። ከሱ ጥበብ ጋር ነው compare ያደረገው። በሰለሞንና በኢየሱስ wisdom መካከል ያለውን ልዩነት ላሳያችሁ። ሰለሞን ጥበቡ እንዲገለጥ ነጋሪ ያስፈልገዋል። ሰለሞን ጥበቡ በሱ እግዚአብሔር እሱን anoint ያደረገው ጥበብ፣ እግዚአብሔር እሱን የቀባው ጥበብ እዚህ ምድር ላይ እንዲገለጥ የተፈጠረውን ችግር የምትነግረው አንተ ነህ። ችግርህን ከነገርከው በኋላ ነው ጥበቡን የሚጠቀመው። ችግርህን እስካልነገርከው ድረስ የሚገለጥ ጥበብ የለም። ሰለሞን ጋር መጥተህ ሁለት እናቶች መጥተው ልጃችን ብለው እስካልነገሩት ድረስ የሰለሞን ጥበብ ሊገለጥ አይችልም። ኢየሱስ ጋር ስትመጣ ችግርህንም solution ህም የሚነግርህ እሱ ነው። አልሰማችሁኝም? ለዛ ነው መጽሐፍ ቅዱስ ሰዎች ሁሉ በልባቸው ያለውን ያውቅ ነበርና ስለ እነሱ ማንም እንዲነግረው ምን አላለው። አየህ፣ እዚህኛው wisdom ጋር ስትመጣ ችግርህን ሳይሰማ ነው solution ህን የሚሰጥህ። ሰለሞን wisdom ኡን በአንተ ፋይናንስ ላይ apply ለማድረግ በፋይናንስህ በኩል ያለውን ችግር መስማት አለበት። ኢየሱስ ጋር ስትመጣ ስለ ፋይናንስህ ችግር ሳታወራው መፍትሄ ነው ይሰጥሃል። So wisdom ኡን ኢየሱስ እሱ ብቻ እንደሚበልጠው አድርጎ ነው የነገረን የሰለሞን wisdom። ያ ማለት ሰለሞን በ wisdom ይሄን ያህል ትልቅ ሰው ከሆነ፣ ሰለሞን በ wisdom ይሄን ያህል ትልቅ ሰው ከሆነ፣ በመንፈስ ቅዱስ ምሪት ሰለሞን ለጻፋቸው ነገሮች ሁሉ በጣም በንቃት ነው እያንዳንዷን ነገር እንትን የምንተነትነው።
በመንፈስ ቅዱስ ምሪት፣ በመንፈስ ቅዱስ ምሪት ይሄ ጥበብን የተሞላ ሰው የጻፋቸውን መጽሐፍ መንፈስ ተካፈልክ ማለት ጥበብ ተካፈልክ ማለት ነው። አየህ፣ ሰለሞን ጥበቡን ሁሉ በመጽሐፍ በኩል ጽፎልናል። ምሳሌን ስታነቡ፣ መክብብን ስታነቡ አይደል? መኃልየን ስታነቡ the moment የሰለሞን መጽሐፍ ማንበብ ጀመርክ፣ በመንፈስ ቅዱስ ምሪት ሰለሞን የጻፋቸውን መጽሐፎች ማንበብ ጀመርክ ማለት እሱ ህይወት ላይ የሚሰራ ጥበብ አንተ life ላይ መስራት ይጀምራል ማለት ነው። በኢየሱስ ስም ይሆንላችሁ። በኢየሱስ ስም ይሆንላችሁ። ከሰለሞን ጥበቦች አንዱ ልንገራችሁ። የሰለሞን ጥበብ ጋር ስትመጡ አባቱ ዳዊት እግዚአብሔር ቤተ መቅደሴን አሰራልኝም ሲለው አንድ ነገር ነው የነገረው አይደል? አባቱ ዳዊት ምን አለብህ? ደም አለብህ። እና አባቱ ዳዊት አለኝ የሚላቸው ንብረቶች በሙሉ በጦርነት ያገኛቸው ንብረቶች ናቸው፣ ምርኮ ተካፍሎ። ሰለሞን ጋር ስትመጡ አባቱ ዳዊት ከሰበሰበው ባለጠግነት በላይ ሰለሞን አለው። ጦርነት አይደለም ሀብትን ያመጣለት ሰለሞን፣ ሀብትን ያመጣለት wisdom ኡ ነው። አንድ ነገር ነው ያደረገው ሰለሞን። አንድ ቤተ መቅደስ ሰራና ቁጭ አደረገ። ምድር ላይ ያለ ቱሪስት በሙሉ የሰለሞንን ጥበብ እንይ እያለ እዛ ስፍራ ይመጣል። መጽሐፍ ቅዱስ የደቡቧን ንግስት መጣች ይላል አይደል? ስትመጣ ባዶ እጇን አይደለም የመጣችው። አባቱ ዳዊት ተዋግቶ ነው ምርኮን ከሷ የሚቀበለው። ሰለሞን ግን በ wisdom ነው። አንድ የቱሪስት መስህብ የሚሆን ቦታ አስቀመጠላት። ራሷ ወርቅ በፍላጎቷ ይዛ ትመጣለች። ዛሬ ይሄንን ቃል ሳስተምራችሁ የሰለሞንን የጻፋቸውን የመጽሐፍ ቅዱስ ትምህርቶች ስንማር የምንካፈለው እሱ ህይወት ላይ የሚሰራን wisdom ነው። እሱ ህይወት ላይ የሚሰራን wisdom ነው። ክብር ለኢየሱስ ይሁን። መጽሐፍ ቅዱስ ለመግደል ምን አለ? ለመግደል ምን አለው? ለመግደል ምን አለው? ሰለሞን እየነገረን ያለው ነገር አንድ ነው። ገዳዮች ለመግደል ሁል ጊዜ የሚጠብቁት ጊዜን ነው። አመቺ ጊዜ እስካገኙልህ ድረስ ብቻ ነው ሊገልህ የሚችል። ገዳይ የሆነ መሳሪያ ስላላቸው ሳይሆን ምቹ ጊዜ እስካገኙ ድረስ አንተን የመግደል ምን አለ አቅም አላቸው። የሰማችሁ ነው። አመቺ ጊዜ እስካገኙ ድረስ አንተን፣ ቢዝነስህን፣ ስራህን፣ ትዳርህን፣ everything ህን ለመግደል ምን አላቸው። So የገዳዮች ትልቁ አቅማቸው የትኛው time የትኛው ጊዜ ለመግደል አመቺ ነው ብለው ጊዜን መጠቀማቸው ነው። የሰማችሁ ነው። የገዳዮችህ ትልቁ አቅማቸው፣ የገዳዮችህ ትልቁ አቅማቸው፣ የገዳዮችህ ትልቁ አቅማቸው እጃቸው ላይ የያዙት መሳሪያ ሳይሆን እጃቸው ላይ የያዙትን መሳሪያ መቼ መጠቀም እንዳለባቸው ያወቁ ሰዓት ነው የሚገሉ። ያቺን time miss ካረጉ፣ ያቺን time የሚገሉባትን time miss ካረጉ፣ ያቺን ጊዜ miss ካረጉ እመነኝ ሞት አልፎ ይሄዳል። ቢዝነስህን አልፎት ይሄዳል። ስራህን አልፎት ይሄዳል። Everything ህን አልፎት ይሄዳል። ቅዱስ ውስጥ አንድ ነገር እስኪ ሉቃስ 22ን ክፈቱ። ሉቃስ 22 ከቁጥር 1 እስከ 6። በዚህ ጊዜ ፋሲካ የተባለው የቂጣ በዓል ተቃርቦ ነበር። የካህናት አለቆችና ጸሐፍት ሕዝቡን ይፈሩ ስለነበር እንዴት አድርገው ኢየሱስን እንደሚያስወግዱት በደንብ ስሙ። ኢየሱስን ለማስወገድ ምንድን ነው ይፈልጉት? መንገድ፣ መንገድ። እሺ፣ ሰይጣንም ከ12ቱ ጋር ከተቆጠረው የአስቆሮቱ ይሁዳ በተባለው ላይ ገባበት። ይሁዳ ወደ ካህናት አለቆችና ወደ ቤተ መቅደሱ ሹሞች ሄዶ ኢየሱስን እንዴት አሳልፎ ተነጋገ። እነሱም በዚያ ደስ ተሰኝተው ገንዘብ ሊሰጡት ምን አሉ? እርሱም እቺን በደንብ ስሙ። እርሱም በነገሩ ምን አለ? ያ ማለት ኢየሱስን ለማስወገድ ነው የተስማማ። አሁን እንዴት እንዳስወገደው Bible ይነግራችኋል። እሺ፣ አሳልፎ ሊሰጣቸው ሕዝብ የማይገኝበትን ምቹ ጊዜ ይጠብቅ ጀመር። በቃ ሊያስወግደው ሲፈልግ ይሁዳ የጠበቀው ጊዜ ነው። የትኛው ጊዜ ኢየሱስን ለማስወገድ አመቺ ነው የሚለውን ሲያጠና ሕዝብ የማይሰባሰብበት ያቺ time ምንድን ነች? እሱን ለመግደልና ለማስወገድ ምንድን ነች? ምቹ ጊዜ ነች። ምቹ ጊዜ ነች። እቺ ጊዜ ሕዝብ የማይሰበሰብበት ጊዜ፣ ያቺን ጊዜ ይሁዳ miss አደረጋት ማለት የኢየሱስ life ይቀጥላል። ያቺን ጊዜ ይሁዳ miss አደረጋት ማለት፣ ገዳዩ miss አደረጋት ማለት የኢየሱስ life ምን ይላል? አየህ፣ ይሁዳ ኢየሱስን የማስወገድ ሐሳቡ አይደለም ኢየሱስን ያስወገደለት። ያንን ሐሳብ apply ለማድረግ፣ ያንን ሐሳብ ተፈጻሚ ለማድረግ ሰውየው የጠበቀው አንድ ነገር ነው። ምን? ምቹ ጊዜ። ለዛ ነው Bible ለመግደልም ምን አለው? አየህ፣ ገዳዮች ሁል ጊዜ የሚጠብቁት በየትኛው time አንተን መግደል እንዳለባቸው ነው። እና ኢየሱስን ለማስወገድ ይሁዳ መጀመሪያ ያጠናው የትኛው ጊዜ ምንድን ነው አመቺ ነው ወይም ምቹ ነው የሚለውን ያጠናው። ያቺን time ካወቅኳት አለ ኢየሱስን ለማስወገድ ምንድን ነው? ኢየሱስን ለማስወገድ ምንድን ነው?
አየህ፣ ጠላቶች ሁል ጊዜ የሚበረቱት ወይም ገዳዮች ሁል ጊዜ የሚበረቱት አንተን ለማስወገድ የሚመቻቸውን time ነው first የሚመርጡት። አንተን ለማስወገድ ምናልባት የነሱ ጊዜ አንተ በመንፈሳዊ ነገር በጣም back ያደረክበት season ሊሆን፣ ለነሱ ምን ምቹ ጊዜ፣ ለነሱ ምቹ ጊዜ ይሄኛው ጊዜ ሊሆን ይችላል። ምናልባት ጠላቶች አገልግሎትህ ሲጀምር ምንም አላሉ ይሆናል። Because አገልግሎትህን ለማጥፋት ያንተ ጅማሬ አይደለም እነሱ እንትን የሚፈልጉት። አገልግሎትህን ለማጥፋት ጠላቶች የሚፈልጉት የትኛው ጊዜ የእሱን አገልግሎት ለማጥፋት ምቹ ነው የሚለውን ነው የሚያጠናው demon። ያንተን business collapse ለማድረግ demon የሚፈልገው አንድ ነገር ነው፣ ምቹ ጊዜ። አሁን ያንተን business collapse ለማድረግ ከየትኛውም ጊዜ በላይ አሁን ምቹ ነው። Because ኢኮኖሚው ምን እያለ ነው? ኢኮኖሚው ምን እያለ ነው? So ይሄ time ለ demon ከየትኛውም ጊዜ በላይ ያንተን ኢኮኖሚ ለመምታት ምንድን ነው? ምቹ ነው። አሁን ግን እንዲያልፍ እጸልያለሁ። አልሰማችሁኝም? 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 Because በዚህኛው ጊዜ ውስጥ ኢኮኖሚ collapse ቢያደርግ ለማሳመን የምትሄድባቸው ብዙ point ኦች አሉ። እነሱ ደግሞ ለሱ ምንድን ናቸው? ምቹ ናቸው። ምቹ ናቸው። ምቹ ናቸው። Demon ሁል ጊዜ ሊያጠፋ፣ የሆነ ነገርህን destroy ሊያደርግ ሲፈልግ የሚፈልገው አንድ ነገር ነው፣ ምቹ። Hello፣ ምቹ። ለዛ ነው Bible ለመግደል አለ መሳሪያ አለ አላለም፣ ጊዜ። ለመግደል መሳሪያ፣ ንጉስ እኮ ነው፣ ንጉስ ነው። ለመግደል መሳሪያ እንደሚያስፈልግ ንጉስ ነው። ለመግደል ግን አለ ከየትኛውም time ነገር በላይ የሚያስፈልገው ምንድን ነው አለ? ጊዜ፣ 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 ጊዜ። አሁን ያቺ season እናንተ ጸልያለሁ። አልሰማችኝም? አልሰማችኝም? ሰይጣን በአንተ life ላይ ምቹ ነው ብለው የቀጠረው season ና ጊዜ ከዚህ ሰዓት ጀምሮ አንተን እንዲያልፍ እጸልያለሁ።
አሜን።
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 አየህ፣ ያቺ ምቹ time እስክትደርስ ድረስ ይሁዳ ኢየሱስን ምንም አላለው። ሲበላ ማዕድ አብሮት ይበላል። አገልግሎት፣ አገልግሎት፣ አገልግሎት በሚያገለግልበት time መባና አስራት ይሰበስባል። ሁሉንም ያደርጋል። ግን የሚጠብቀው ምንድን ነው? ምቹ season። በ life ላይ ያሉ አንዳንድ ሰዎች እውነተኛ character ኣቸውን ለማወቅ ጊዜ ብቻ ስጣቸው። በ life ላይ ያሉ ወዳጆች ትክክለኛ ወዳጆች መሆናቸውን ለማወቅ season ብቻ ስጣቸው። Season ምቹ time የተፈጠረላቸው time ላይ demonic የሆነው የነሱ character ተገልጦ ይወጣል። ምቹ season፣ ምቹ ጊዜ የተፈጠረላቸው ሰዓት ላይ demonic የሆነው የነሱ፣ እባብ የሆነው የነሱ ባህሪ መገለጥ ይጀምራል። ይሄ ሰው እኮ የ5 ዓመት ጓደኛዬ ነው፣ አሁን ግን ጠላት ሆነኝ ስትል 5 ዓመቱን ሙሉ ጠላት ስላልሆነ እንዳይመስልህ፣ ጊዜው ነው ጠላት መሆኑን የገለጠልህ። Because ምቹ ጊዜ እስኪፈጠርለት ድረስ ነበር ወዳጅ የሆነው። ይሁዳ ምቹ ጊዜ እስኪፈጠርለት ድረስ በአገልግሎት ውስጥ የሚደረገውን ነገር ሁሉ የሚያደርግ ሰው ነው። ምቹ ጊዜ እስኪፈጠርለት ድረስ ኢየሱስ ቀብቶት ሂድ በሽተኛ ፈውስ ሲባል ሪፖርት ይዞ የሚመጣ ሰው እኮ ነው። በስምህ አጋንንት ወጡልን፣ በስምህ ምን ተፈወሰልን፣ በሽተኛ ተፈወሰ። ይሄን ሁሉ የሚያደርገው ግን ይሁዳ ዘንድ ያለው character፣ ይሁዳ ዘንድ ያለው ባህሪ የሚገለጥበት season እስኪመጣ ነበር። ያ season ሲመጣ፣ Hello, hello፣ በደንብ ስሙ። ይሁዳ ኢየሱስን አሳልፎ ከመስጠቱ በፊት፣ የኢየሱስ አሳልፎ ከመሰጠቱ በፊት ስብከቶቹን ሰምታችኋቸዋል። ልሄድ ነው፣ ልሄድ ነው፣ ልሄድ ነበር ወሬዎቹ። ልክ ነኝ? የኢየሱስ ወሬ ምንድን ነበር? ልሄድ ነው፣ ብሄድ ይሻላችኋል፣ ከኔ በኋላ የሚመጣው መንፈስ ቅዱስ እያለ ብዙ ነገር ያወራቸዋል። ይሁዳ እነዚህን ስብከቶች ሲሰማ እሱ mind ውስጥ ምን እንደሚመጣለት ታውቃለህ? ኢየሱስ ሄደ ማለት የገቢ ምንጩ ተቋረጠበት ማለት ነው። Hello, so ኢየሱስ ሄደ ማለት ይሁዳ የገቢ ምንጩ ተቋረጠበት ማለት ነው። የገቢ ምንጩ ስለሚቋረጥበት ሰውየውን ሳይቀድም ይልቅ ደሞ ነው ያለው። Because ኢየሱስ ከሄደ፣ ቀድሞት ከሄደ ይሁዳ ለመቀበሪያ የሚሆን ገንዘብ አይኖረውም። ለመቀበሪያ የሚሆን መሬት አይኖረውም። So ያቺን ምን ይጠብቅ ነበር? ዛሬ በኢየሱስ ስም እጸልያለሁ። ምቹ ጊዜ የሚጠብቁ ወዳጆች ሁሉ ከዚህ ሰዓት ጀምሮ እግዚአብሔር አብ ካንተ ህይወት ላይ እንዲቆርጣቸው ጸልያለሁ።
አሜን።
በኢየሱስ ስም እንዲቆርጣቸው ጸልያለሁ።
አሜን።
በኢየሱስ ስም እንዲቆርጣቸው ጸልያለሁ።
አሜን።
አልሰማችኝ? በኢየሱስ ስም እግዚአብሔር እንዲቆርጣቸውና እንዲቆርጣቸው ጸልያል።
አሜን።
ካንተ ህይወት ላይ እንዲያስወግዳቸው ጸልያል።
አሜን።
አሁን ማወራው በደንብ ስሙኝ። አሁን ስለ ጨለማው ምናምን ሌላ ጊዜ አወራለሁ። ማወራው ስለ ወዳጆች። እነዚህ ሰዎች ምናልባት አብረው እየበሉ ሊሆን ይችላል። አብረው ረጅም ዓመት 3 ዓመት ተኩል ሙሉ ስታገለግል ገንዘብ እየሰበሰቡ ministry ን የደገፉ ሰዎች ሊሆኑ፣ ምናልባት ቢዝነስን ስትጀምር የ business idea የሰጡ ሰዎች ሊሆኑ ይችላል። ቢዝነስን ስትጀምር ከአንተ ጋር co ሆነው የጀመሩ ሰዎች ሊሆኑ ይችላሉ። ቢዝነስን ስትጀምር በየመንግስት መስሪያ ቤት ጉዳይ ያስፈጸሙልህ ሰዎች ሊሆኑ ይችላሉ። ይሄን ሁሉ ሲያስፈጽሙልህ season እየጠበቁልህ እና ይሁዳ ምን ይጠብቅ ነበር? ምቹ ጊዜ፣ ምቹ ጊዜ ለመግደል ምን አለው? ለመግደል ምን አለው? ለመግደል ምን አለው? አየህ፣ ገዳዮች ሁል ጊዜ ካንተ የሚበልጡት time ን ለመግደል የሚሆነውን time እንዴት መጠቀም እንዳለባቸው ማወቃቸው ነው። እና ያቺ ምቹ ጊዜ እስክትፈጠርላቸው ድረስ፣ ያቺ ምቹ ጊዜ እስክትፈጠርላቸው ድረስ፣ ያቺ ምቹ ጊዜ እስክትፈጠርላቸው ድረስ ምንም አይነት character ኣቸውን አይለውጡም። ያቺ ምቹ ጊዜ እስክትፈጠርላቸው ድረስ every time አንተን defend ያደርጉሃል። Every time በየአደባባዩ ጉንጭህን ይስሙሃል። ልክ ምቹ season የተፈጠረላቸው ሰዓት ያደረካቸው miracle ኦች እነሱ፣ ቸርነቶች እነሱ አእምሮ አይገቡ። ምቹ time የተፈጠረላቸው ሰዓት በ3 ብርና በ30 ብር መካከል ያለው ልዩነት አይገባቸውም። 3 ብርም አወጣ 30 ብር አንተ ጥቅም እስካስገኘህ ድረስ ያችን season መጠቀም ነው ይፈልጉት። ዛሬ እንደዚህ አይነት ሰዎችን ወይ አልሰማችሁኝም?
አሜን አሜን።
አልሰማችሁኝም? ካንተ ህይወት ላይ እግዚአብሔር እንዲነቅላቸው ጸልያል።
አሜን።
ካንተ life ላይ እንዲነቀሉ ጸልያል። ካንተ life ላይ በኢየሱስ ስም እንዲነቀሉ ጸልያል።
አሜን።
በኢየሱስ ስም እንዲነቀሉ ጸልያል።
አሜን።
በኢየሱስ ስም እንዲነቀሉ ጸልያል።
አሜን።
መጽሐፍ ቅዱስ እኮ ስለ ዲያብሎስ ሲያወራ ጥቂት ምን እንዳለ አውቆ እና always always እስኪ ሁላችሁንም ልጠይቃችሁ፣ ሁላችሁ በ life ኣችሁ ውስጥ ቢያንስ አሁን ያወራኋቸው አይነት character ያላቸው life ኣችሁን የረበሹ ሁለትና ሶስት ሰዎች አታጡ። Hello፣ ልክ ነኝ? ልክ ነኝ? ቢያንስ ሁለትና ሶስት ሰዎች አታጡ። እነዚህ ሰዎች ምቹ ሁኔታ የተፈጠረላቸው ሰዓት the moment የሚያስቡት አንተ ዋጋ እስካወጣህ ድረስ ዋጋ ነው የሚያስቡት። ያንተን value ሳይሆን አንተ የምታወጣውን value ነው የሚያስቡት። እነዚህ ሰዎች mind ኣቸው ላይ በደንብ ስሙ። ይሁዳ ማሰብ ከነበረበት ማሰብ የነበረበት ያን ሁሉ time በኢየሱስ ስም ገንዘብ ሲሰበሰብ ኢየሱስ ኦዲት እናድርግ ብሎ ታያል። ኢየሱስ ሌላውን ተውት፣ ግብር እንኳን ክፈል ሲባል ለጴጥሮስ ሂድ ይሁዳ ጋር አላላለው። ለጴጥሮስ ሂድ ይሁዳ ጋር ሳንቲም ከይሁዳ ይልቅ አሳው ኢየሱስን የተሻለ ይሰማል ከይሁዳ ይልቅ። So ሂድና ምን በል ያለው አሳ አፉት ምን በል አውጣ። ይሁዳን ከመጠየቅ ኢየሱስ pray ማድረጉ ለሱ የተሻለ ነበር። አሳ አፍ ውስጥ ገንዘብ ማውጣቱ ለሱ የተሻለ ነበር። በየትኛው መንገድ ግብር መክፈል ፒተር ሊከብደው ይችላል። ይሁዳ ግን የ12 ሰው ግብር የሚያስከፍል ብር ይዞ የሚዞር ሰው ነው። የእሱ ብቻ አይደል፣ የ12 ሰው። አንድ ሰው እንደዚህ ያለኝ የዛሬ 15 ቀን፣ የዛሬ 15 ቀን 3 ሳምንት አንድ ወደ ስም ጠራሁለትና እንዴት ነው፣ ደህና ነው፣ ሰላምታዬን አድርስልኝ አልኩት። ከዛ ምን አለኝ ታውቃላችሁ? Prophet አለኝ። አቤት አልኩት። አሁን በሩቁ ነው እሱ ልጅ እየረዳሁት ያለሁት አለ። ከ1 እስከ 12 ክፍል ያስተማረው እሱ ነው። አሁን ኮሌጅ እያስተማረው ነው። The moment የሆነ ግርግር ሲነሳ የእሱን ፋይሎች ሂዶ ለፖሊስ ጣቢያ የመሯሯጥ የጀመረው እሱ ነው። Hello, because benefit አገኛለሁ ብሎ እስካሰበ ድረስ ይሄ ሰውዬ ከ1 እስከ 12 አስተምሮኛል የሚል mind እሱ ጋር አይመጣለትም። Because season ነው የሚጠብቀው። ከእንደዚህ አይነት ሰዎች በደሙ እንድትከለሉ ጸልያለሁ። በደሙ እንድትሸፈኑ ጸልያለሁ። በደሙ እንድትሸፈኑ ጸልያለሁ። በደሙ እንድትሸፈኑ ጸልያለሁ። ኢየሱስ ስም መሸፈን እንዲሆንላችሁ ጸልያለሁ።
አሜን።
በኢየሱስ ስም መሸፈን እንዲሆንላችሁ ጸልያለሁ።
በዚህ መንፈሳዊ መልእክት ከተባረካችሁ like ማለት እንዳትረሱ። እንዲሁም ሌሎች መንፈሳዊ መልእክቶች እንዲደርሳችሁ subscribe እና የደወል ምልክቱን ይጫኑ። እግዚአብሔር ይባርካችሁ።
ሞኝነት ሆኖ አይደለም፣ ፍቅሩን ቀምሼ ነው ሲለኝ የተከተልኩት ነፍሴ ተማርካ ነው።